የተናገረው ወይም ደግሞ የቃል የምናገኘው በነቢዩ በዮናስ ትንቢት ምዕራፍ 1 ቁጥር 11 ላይ ነው። ዮናስ ማለት ምን ማለት ነው? ዮናስ ማለት ርግብ ማለት ነው። ርግብ የምን ምልክት ናት? የሰላም። ስሙን እዩት። ዮናስ ማለት ርግብ ማለት ነው። ስሙ ከግብሩ ጋር ተባብሮለታል። አንዳንድ ጊዜ ስምና ስራ ሲገናኝ ስምን ማን ያወጣዋል ትላላችሁ? መልአክ ያወጣዋል። ስማችን ከስራችን ጋር ቢሆን፣ ስማችን ከዓላማችን፣ ከእቅዳችን፣ ከበጎ መልካም ስራችን ጋር ቢገለጥ ምን ያህል ደስ ባለ። ይልቁንም ክርስቲያኖች በክርስቶስ ክርስቲያኖች ተብለናል። ስማችን ከግብራችን ጋር ነውን? የሰው ልጆች የእግዚአብሔር ልጆች ይባላሉ። በትክክል የእግዚአብሔር ልጆች ነን? የእግዚአብሔርን ስራ የአባታችንን ስራ እንሰራለንን? ሰው በአርአያ ሥላሴ የተፈጠረ ሥላሴን ይመስላል፣ እግዚአብሔርን ይመስላል። ግን በእውነት መምሰል መሆን አለን ብለን እንድናይ፣ ዮናስ ግን ስሙ ከግብሩ ጋር ተባብሮለታል። ርግብ ማለት ነው ዮናስ ማለት። ዛሬ እንዴት ነው? የነነዌ ባህርን ፈተና ሆነባት፣ የእኔ ድምፅ ማጉያን ፈተና ሆነ መሰለኝ። የነበረበት ክፍለ ዘመን ከ753 እስከ 793 ቅድመ ልደተ ክርስቶስ በእስራኤላውያን ላይ ትንቢት ይናገር የነበረ ነቢይ ነው ዮናስ ማለት። ቅድመ ልደተ ክርስቶስ በሰባተኛው መቶ ክፍለ ዘመን የነበረ ነቢይ ነው። በጣም የእግዚአብሔር ቃል የሚያውቅ፣ የተማረ፣ ብሉየ መዋዕል የሆነ ምሁረ ኦሪት ነው። ታዲያ እግዚአብሔር በመከራ ሰዓት፣ በፈተና ሰዓት፣ በችግር ሰዓት ሰው ይፈልጋል። ምን የሚል ሰው? ሰው የሆነ ሰው ይፈልጋል እግዚአብሔር። ችግሩን የሚፈታ፣ መፍትሄ የሚሰጥ፣ የሕዝብን ድምፅ የሚሰማ፣ ከሚያለቅሱት ጋር የሚያለቅስ፣ ደስ ከሚላቸው ጋር ደስ የሚለው፣ የተጨነቁትን ያዘኑትን የሚያረጋጋ ሰው ይፈልጋል እግዚአብሔር። እና አንዲት ሀገር በደለች በጣም፣ በደሏም ከእግዚአብሔር ፊት ደረሰ። ይህችውም ነነዌ ናት። ምንድን ነው በደላቸው? ቀጣይ ስለምናየው ግን እግዚአብሔር በየትኛውም መንገድ ሳይመክር፣ ሳይገስጽ፣ ሳያስተምር፣ ሳያስጠነቅቅ፣ በብዙ መንገዶች ሳይነግረን ብትሩን አያነሳም። መጀመሪያ ያስተምራል፣ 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 ይመክራል፣ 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 ይገስጻል፣ ተመለሱ ይላል፣ ደግሞ ደጋግሞ። በጣም በብዙ አይነት መምህራን፣ አንደኛ ቃል አውጥተው በሚናገሩ መምህራን፣ ሁለተኛ በመጻሕፍት፣ ሶስተኛ በመከራ፣ አራተኛ እያለ በብዙ መንገዶች ያስተምራል እግዚአብሔር። መልእክተኛ ፈለገ። ማንን? ዮናስን። ዮናስ ርግብ ነው፣ የዋህ ነው፣ ደግ ነው። መላክ ፈለገ። በሕይወቱ ግን አንድ ጥያቄ ፈጠረበት ውስጡ። ሄደህ አስተምር የተባለ መጻሕፍተ ብሉያትን ጠቅላላ አይደለም፣ አንዲት ቃል ብቻ ነው ተናገር ያለው። ስንት ቃል? ለሚሰማ ምን ስለሚበቃው? አንድ ቃል ይበቃዋል እኮ ለሚሰማ። እንዲሁ አሁን አንድ ቀን ለምን ሕዝቡን አደክመዋለሁ፣ በስራ ተግባራዊ ያድርገው እስቲ ብለው መላከ ብርሃን ተነስተው አንድ ቀን ምዕመናን ንስሐ ግቡ፣ ቅዱስ ሥጋውን ብሉ፣ ክቡር ደሙን ጠጡ፣ በሰላም ወደ ቤታችሁ ግቡ ቢሏችሁ ትረሱታላችሁ?
አንድ ቀን ያደርጉታል። እስቲ ሁሌ ማስተምራቸው እስቲ ንስሐ ግቡ፣ ስጋውን ብሉ፣ ደሙን ጠጡ፣ በሰላም ወደ ቤታችሁ ግቡ ብለው አድንኑ ቢሉ በሕይወታችሁ ትረሱታላችሁ? ከእናንተ የሚጠበቀው ተግባራዊ ማድረግ ነው። እና ዮናስ አንድ ሐሳብ፣ እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ቸር ነው። ታላቂቷ የነነዌ ሀገር ንስሐ ካልገባችው እስከ 3 ቀን ትጠፋለች የሚል ቃል ተናገር ተባለና አንዲት ጥቅስ ብቻ ሰጠው እግዚአብሔር። ይህች ብቻ ተናገር ነው። እኔ እስከ 3 ቀን ትጠፋለች ብል እንዴ፣ እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ቸር ነው። ይቅር ቢላቸው ይህ ሐሰተኛ ነቢይ ብባል ሳልና ሐሰተኛ መባልን አምርሮ ስለሚጠላው ስላልሆነ ቅዱሳን ነቢያት፣ ጻድቃን፣ ሰማዕታት፣ መልካም ሰዎች ሐሰትን ብቻ አይደለም የሚጠሉት፣ ሐሰተኛ መባልንም ይጠሉታል። ለምን? የሐሰት አባቷ ዲያብሎስ ስለሆነ። ሐሰት ከባድ ነው። አቡሃ ለሐሰት ነው የሚለው። የጽድቅ ባለቤቱ እግዚአብሔር ነው። የሐሰት ባለቤቱ ዲያብሎስ ነው። በሕይወታችሁ ብዙ ጉዳዮች ሊገጥሟችሁ ይችላሉ። ተጨንቃችሁ ሳትጨነቁም፣ ተቸግራችሁም ሳትቸገሩም አትዋሹ፣ አንዋሽ። አንዳንዴ ምንም ለማንቀጣው በማንቀጣበት ጉዳይ ለምን እንዋሻለን? የት ነው ያለ ሲባል አሁንማ እዚህ ደርሼ ይላል። እንዲያው ዙሪያው ሰው እንኳን አለ፣ እግዚአብሔር ይስጠውት። ለምን ባላችሁበት ቦታ እዚህ ነው ያለሁት። ከጠበቀ ይጠብቃችሁ፣ ካልጠበቀ ይጠብቃችሁ። ባትደርሱስ እንዲያው መነሻ ይናሉ እንጂ ከዚህ የባሰ ብዙ አለን። አሁን እንዲያው ቀላሉ ብዬ ነው መነሻ ይሆናችሁ ብዬ ነው። ሐሰተኛ እባላለሁ። ወተኀጥአ እምገጸ እግዚአብሔር። ለምን ቃል በቃል ያነጋግረዋል እግዚአብሔር። ዮናስ እያለ ነው የሚያነጋግረው። አይ ለምን እዚህ ቆሜ ሁልጊዜ እዚች ላይ ስለቆሙ ነው አይደለ ዮናስ እያለ ልካለሁ የሚለኝ፣ ራቅ ወዳለ ቦታ ለምን አልሄድም አለ። ራቅ ማለት ቃሉን ከምሰማበት ቦታ ራቅ ልበል ማለቱ እንጂ እግዚአብሔር የሌለበት ቦታ ማለት አይደለም። አንዳንድ ጊዜ እግዚአብሔር የሌለበት ቦታ አገኛለሁ ብሎ ዮናስ ሄደ የሚል ትምህርት የቤተ ክርስቲያኒቱ አይደለም። ለምን? ነቢይ እኮ ነው። እግዚአብሔር የሌለበትን ቦታ አገኛለሁ እንዴት ይላል? የእግዚአብሔር ነቢይ ሆኖ ምሁረ ኦሪት ሆኖ በነቢይነት በመምህርነት ማዕረግ ያለ ሰው እግዚአብሔር የሌለበት ቦታ አለ የሚል ከሆነ ለመልእክትም አይበቃም እኮ። እና አላለም። እዚህ ስላገኘ ነው ያነጋገረኝ፣ ትንሽ ራቅ ልበል ብሎ ነው የሄደው። ሄደ። ዮናስ ጉዞውን የጀመረው ወደ ነነዌ ነው። ወደ ተርሴስ ይላል መጽሐፍ። ተርሴስ ማለት በአሁኑ ስፔን ማለት ነው። መጽሐፍ ቅዱስ ተርሴስ ካለ ስፔን ነች። ነነዌን መጽሐፍ በሌላ መንገድ ማን ይላታል? አሶር ይላታል። ሹር ሚላት በዕብራውያኑ ሹር ነው የምትባለው በዕብራይስጥ ቋንቋ። ስመ ሀገርም ናት፣ ስመ ነገድም ናት። በሰዎች ስም የተሰየመች ናት። ታናሿ ሶርያ ማለት ነው ነነዌ የተባለችው። በሌላ መንገድ ወደ ተርሴስ ጉዞ መንገዱ ስፔን ነው። ያቺ ሀገር ግን ታናሿ ሶርያ ናት። እና ዮናስ ጉዞውን ቀጠለ ወደ ተርሴስ፣ ወደ ስፔን ነው የሄደው። መጀመሪያ ላይ ሄደና ጉዞ የባህር ላይ ስለነበረ ተሳፈረ። አሁን ጉዞውን ሲጀምር ሶስት ጥያቄዎች ተጠይቋል። አንደኛ ነገድህ የት ነው? ሁለተኛ ስራህ ምንድን ነው? ሶስተኛው ሀገርህ የት ነው የሚል። ሁለቱን መለሰ፣ አንዱን አልመለሰም። ነገድ ሲባል ስለማያፍርበት ዕብራዊ ነኝ አለ። በየትኛውም ዓለም ስትሄዱ ደስ ከሚላችሁ ነገር ኢትዮጵያዊ ነኝ ስትሉ ደስ አይላችሁ?
ያለን ኩራት አለመታደል ሆኖ ከዚህ እንደ ምናምንቴ እንበላላለን እንጂ በሌላው ዓለም እስቲ ሂዱና አንድ ኢትዮጵያዊ ያግኙ። ምናልባት እንደው ተበክሎ ካልሆነ ተበርዞ ካልሆነ አይናፍቃችሁም? መንገድ ላይ አልፋችሁ ስትሄዱ በርቀት ያያችሁትን ኢትዮጵያዊ ኢትዮጵያዊት አልፋችሁ ትሄዳላችሁ? መንገድ ላይ በእግር ቢጓዝ እናንተ መኪና ይዛችሁ ትሄዱ ስላየሁት ወይ አንድ ኢትዮጵያ ያለ ለምን አልፈዋለሁ ብለው እና እስቲ ግባ የት እየሄድ ነው ብለው ልክ የእናቱ ልጅ እንዳገኘ ብዙ ቦታዎችን ካየኋቸው ሀገራት በእግር የሚጓዝ ኢትዮጵያዊ አልፎ የሄደ ኢትዮጵያዊ ኢትዮጵያዊት አላየውም። እኔ ያየሁትን ነው። ለምን ሀገር ይናፍቃል፣ ወንድም ይናፍቃል፣ እህት ይናፍቃል፣ ዘመድ ይናፍቃል። እና ዕብራዊ ነኝ አለው ዮናስ። ስራህስ አሉት። ስራ አለው ግን ጊዜያዊ ስራውን አልተናገረም። ዘላለማዊ ስራውን ግን ተናገረ። ስራዬ ሰማይና ምድሩን ባህሩንና የብሱን የፈጠረውን እግዚአብሔርን አመልካለሁ አለ። ግን ስራ መሆኑን ታውቃላችሁ ምዕመናን? ይሄ እንዲያው ከስራ ቁጥር አስገብታችሁ ስራዬ እግዚአብሔርን ማመስገን ነው ብለን እናውቃለን? እስቲ ከስራው አንዱን ክፍል አድርጉት። የኔ እኮ ስራ ጊዜያዊ ስራ አለኝ የዕለት እንጀራ ማገኝበት። ይህንን ስራ ግን ሊያስቀጥለው የሚችል ስራዬ፣ ይህንን ስራ ሊባርከው የሚችል ስራ፣ ይህንን በዚህ ጥቂት እድሜ የምኖርበትን ስራ እግዚአብሔር ሊባርክልኝ የሚችልበት ትልቁ ስራ የእግዚአብሔር ማመስገን ነው። ስራ ስትጀምሩ ስትጨርሱ እስቲ አንድ አቡነ ዘበሰማያት ጸልዩ። በጣም ቀላል ነው። ጠዋት ስንወጣ አንድ አባታችን ሆይ ብንጸልይ፣ ሂደን ወደ ታክሲ ስንገባ አንድ አቡነ ዘበሰማያት ብንጸልይ፣ ከታክሲ ወርደን ወደ ስራ ቦታ ስንሄድ አንድ አቡነ ዘበሰማያት ብንጸልይ፣ ስራችንን ስንጀምረው አንድ አቡነ ዘበሰማያት ብንጸልይ፣ ስራችንን ስንጨርስ አንድ አቡነ ዘበሰማያት ብንጸልይ፣ ምግባችንን ስንጀምር አንድ አቡነ ዘበሰማያት ብንጸልይ፣ ምግባችንን ስንጨርስ አንድ አቡነ ዘበሰማያት ብንጸልይ ጊዜ ይወስድብናል? አይወስድም። ሰባቱን የጸሎት ጊዜ ጠብቃችሁ እንኳ ባትጸልዩ ከ1 ሰዓት እስከ 3 ሰዓት አንድ አቡነ ዘበሰማያት ያቅተናል? ከ3 ሰዓት እስከ 6 ሰዓት አንድ አቡነ ዘበሰማያት መጸለይ ያቅተናል? ከ6 ሰዓት እስከ 9 ሰዓት አንድ አቡነ ዘበሰማያት ያቅተናል? ከ9 እስከ 11 አንድ አቡነ ዘበሰማያት፣ ከ11 ሰዓት እስከ መኝታ ሰዓት አንድ አቡነ ዘበሰማያት፣ በመንፈቀ ሌሊት አንድ አቡነ ዘበሰማያት መጸለይ አያቅተንም። ግን ስራዬ ብለን አልያዝነው፣ ትርፍ ስራም አላደረግነው። በስራችሁ ውስጥ ተጨማሪ ስራ ሰዓት ተጨምሮላችሁ እስከ 8 ሰዓት ሰርታችሁ ከ8 ሰዓት ያለው ደግሞ ሌላ ይታሰብላችኋል ብትባሉ ትወጣላችሁ? አትወጡም። ስራዬ ሰማይና ምድሩ ባህሩና የብሱን የሚያመልከው የፈጠረውን እግዚአብሔርን ማምለክ ነው። አገሩን አልተናገረም የመጣበትን። ለምን እዚያ መንደር ተነሳ ቢባል መችስ ከእግዚአብሔር ኮብልያ ይባላል። ክፉ ስራ ያሳፍራል አይደል? እና ይችን ግን መናገር አልፈለገም። ያለው ተዚህ መንደር ነው፣ ያለው ተዚህ ሰፈር ነው አላለም። እንደው ከመንደር ብንወጣ፣ ከሰፈር ብንወጣ፣ ከቋንቋ ብንወጣ እንደ ሀገር ኢትዮጵያዊ ነኝ፣ እንደ ሰውነት ኢትዮጵያዊ ነኝ፣ እንደ ሀገርም እንደዚሁ እንደ ሁሉ ብንሆን ግን ያደርገዋል እኮ። ጸጥ ካደረገው ምን ይሳነዋል? እግዚአብሔር ያደርገዋል። ጊዜ ይሰጣል፣ ሰዓት ይሰጣል። ዮናስ በዚህን ሰዓት በጣም የሚገርመው በተለየ መንገድ እንዲህ በማለት ይናገራል። አንድ ሊቅም ይችን ቦታ ህንድ ናት ይላታል። እንግዲህ ፍኖተ ካርታውን ማጥናት ነው። እኛ መጽሐፍ ቅዱሱን ማሳያ ከሰጠን ወወረደ ዮናስ ሀገረ ኢዮጴ ወረከበ ሐመረ ዘይነግድ ብሔረ ተርሴስ ወታሰበ ሐመረ በንዋዩ፣ በገንዘቡ መርከብ ተከራየ፣ ወደ ኢዮጴም ጉዞ ጀመረ።
ኢዮጴ ተርሴስ ማናት ይላል። አሁንም አንቲያኮስ የተባለ ሊቅ ተርሴስ የተባለች በምድረ ህንደኬ በህንድ ቦታ ያለችዋ ህንድ ናት። ያ ደግሞ ታናሿ እንዴ እያለ ይላታል። ያው በየጊዜው ስማቸው ስለሚቀያየር። በዚህን ሰዓት ጉዞ ሲጀምሩ ማዕበል ሞገዱ ተነሳ፣ ጭንቅ ሆነ። ዮናስ ተኝቷል። ሐሳቡን በእግዚአብሔር አይጥለው ዝም ብሏል። ሌላው ይጨነቃል። ባህሩ ልንሰጥም ነው። በጣም ፈተናው በዛ። ዮናስን አንድ ጥያቄ ጠየቁት። ተንሥእ ወጸውዕ ስመ አምላክከ፣ ቅድም አንድ ነገር ብለህናል አሉት። ሰማይና ምድሩን ባህሩንና የብሱን የፈጠረውን እግዚአብሔርን አመልካለሁ ብለህናል አይደል አሉት። አዎ። አሁን እየሄድን ያለነው በባህር ላይ ነው። ባህሩ ሊያሰጥመን ልንሰጥም ነው። መርከቢቷ ልትገለበጥ ነው። ባህሩን የፈጠረውን እግዚአብሔርን ተነስና ስሙን ጥራና አድነን አሉት። ተነስና አድነን። ዮናስ በጣም የሚገርመው፣ በጣም የሚገርመው ቀኝም ግራም ፊትም ኋላም አላየም። እኔን ካልጣላችሁ ባህሩ ጸጥ አይልም አለ። እኔን ከመርከቢቷ አውጣችሁ ወደ ምን ካልወረወራችሁ ወደ ባህሩ። እንደምን አደራችሁ? በጣም በመከራ ውስጥ ሆናችሁ ከባድ መከራ ቢነሳ፣ አረ ዛሬም መከራ አለ አይደል? ረሃቡ፣ ጦርነቱ፣ ሰቆቃው፣ መገዳደሉ፣ መተላለቁ፣ መጠላላቱ አለ እኮ። እና በማን ነው ነው የምትሉት? በማን ምክንያት ነው ነው የምትሉት? አይ የለም እንደሱ አንልም። አንዳንድ ቀን አዎ ትንሽ ለእግዚአብሔር ቅርብ ስንሆን በእኛ እንላለን። አብዛኛው ግን በነገሌ ምክንያት አንልም። አብዛኛው ሰው ጣቱን ወደ ሌላው ነው የሚቀስረው። ተውት እሺ፣ ቤት ውስጥ ባልና ሚስት የተጋጫችሁም አላችሁ፣ የተጣላችሁም አላችሁ፣ የተኮራረፋችሁም አላችሁ፣ የታረቃችሁም አላችሁ። ወይ በእኔ ምክንያት ነው፣ በእኔ ምክንያት ነው ተባብላችሁ ታውቃላችሁ? አንቺ ያመጣሽው ጦስ፣ አንተ ያመጣኸው አይል ምን ይባባለው? መቼ ነው በእኔ ምክንያት ነው የምንለው? እኔን ካልጣላችሁ አለ። ዮናስ ትምህርቱን ነነዌ ሳይገባ በመርከቢቷ ውስጥ ጀመረው። እኔን ካልጣላችሁ እኔ ነኝ። ይህ ፈተና እኮ በእኔ ምክንያት ነው፣ ይህ ፈተና እኮ በእኔ ችግር ነው ብንል አቤት እንዴት ባህሩ ጸጥ ይል ነበር! እንዴት ፈተናውን በአጭር ጊዜ እናልፈው ነበር። ግን በእኔ ነው አላልንም፣ የሚልም አላገኘንም፣ ልንልም ፈቃደኞች አልሆንም። ሁላችንም ጣታችንን ወደ ሌላው ነው የምንቀስረው። በዚህን ሰዓት ከዮናስ አንድ ትምህርት ተማሩ። ከዮናስ አይ እኛም ልንሆን እንችላለን፣ በእኛም ምክንያት ነው። ስለዚህ አንተን ወደ ባህር ብንጥልህ መከራው ይጸናብናል፣ ይበዛብናል። ከሆነም ጥፋተኞች እኛ ልንሆን እንችላለንና ዕጣ እንጣጣል ተባባሉ። ጥፋተኛውን ለማወቅ እኔ ልሆን እችላለሁ ብለዋል። እኔ ነኝ ጥፋተኛው ብንል እኮ ብዙ አንደክምም ነበረ ችግሮች ሲፈቱ። አሁን ለምሳሌ የበደለንን ሰው አባታችን ሆይ በሚለው ጸሎት እኮ የበደለንን ይቅር እንደምንል ያለበት ምክንያት ትልቁ ለምንድን ነው መጽሐፍ ብንል፣ መጽሐፍ ይህንን የሚነግረን ለምን ከተባለ እንዲህ ነው የሚለን፣ ይቅር የሚለን የበደላችሁን ሰው ነው፣ የበደለንን ነው ይቅር በሉ የተባለው እ የበደሉንን የበደለንን አይደል? ለምን እኔ ነኝ ጥፋተኛው፣ አንተን በድሎሃል፣ ግን እኔ ነኝ ጥፋተኛው ብለህ ከነገርኸው አንተም በጸጋ ላይ ጸጋ በክብር ላይ ክብር ትታደላለህ። እሱንም ቶሎ ታድነዋለህ፣ ትመልሰዋለህ።
ወዲያውኑ። ስለዚህ የበደለን ይቅር ምትል እኮ እኔ ነኝ ጥፋተኛው አንተ አይደለህም ስትለው ቶሎ ለማዳን ነው። ዮናስ ጥፋቱ የኔ ነው ሲል እኛን ዕጣ ተጣጣሉ። ዕጣ ሲጣጣሉ በዮናስ ላይ ወጣ። አሁን ዕጣ ተጣጥላችሁ የሞት ዕጣ እንዲያው የለም እንጂ ብንጣጣል በአንዳችሁ ቢወጣ ኧረ በፍጹም አላምንም ውሸት ነው አንልም። ውሸት ወይ ዕጣ ያወጣው ሰው በሆነ ጉዳይ አውቆ ነው ያወጣው ነው ምን አይደል ምንለው? አይ ጥሩ ነው አላሉም፣ አልተስማሙም ሰዎች። አሁን ወይ ቆይ እስቲ እስከ ሶስት ጊዜ እኛም ልንሆን እንችላለን አሉ። አሁን እንደገና እንደገና ይጣል ቢል እኮ ዮናስ አይልም፣ ዮናስ እኔ ነኝ እያለ ነው። እኒያ ሰዎች ግን በቃ እንደተናገረ ሆኗል፣ አረ ቅድም ነግሮናል አላሉ። እኛ ግን ቢሆንብን አይ ቅድም እኮ ብሎናል እኮ እኛ ላምን ብለን ነው እንጂ ኧረ እሱማ እግዚአብሔር እኮ አጋልጦታል ነው የምንለው። ወዲያውኑ ሁለተኛ ዕጣ ተጣጣሉ በዮናስ ወቅት፣ ሶስተኛ ዕጣ ተጣጣሉ በዮናስ ላይ ወጣ። ወሞተ ዮናስ ሰለስተ ጊዜያተ። ዮናስ ወደ ባህሩ ተጣለ፣ ሞትን ቀመሰ። ዮናስ ሞትን የቀመሰው አሁን ለሁለተኛ ጊዜ ነው። ዮናስ በሕይወት ዘመኑ በጣም የሚገርመው በጣም በሚገርም መንገድ ሶስት ጊዜ ሞትን አይቷል። እኛም አልመለስ ብለን እንጂ ሞትን ስንት ጊዜ አይተነው ነበረ፣ ግን አልማራን። በወንድማችን አይተነዋል፣ በእህታችን አይተነዋል፣ በዘመዶቻችን አይተነዋል፣ በጎረቤታችን አይተነዋል፣ በልጃችን አይተነዋል፣ በቤተሰቦቻችን አይተነዋል፣ በብዙ መንገድ አይተነዋል አይደል? ግን አልሰማዋል እግዚአብሔር። ዮናስ ሶስተኛው ነው አሉ። የመጀመሪያው ቀዳሚ አመ አንሥኦ ኤልያስ በሰራፕታ። ያ ኤልያስ የነበረበትን የመከራ ዘመን ታስታውሳላችሁ? ነቢዩ ኤልያስ የነበረበት ያ ረሃብ የጸናበት 3 ዓመት ከ6 ወር ሰማይ ተዘግቶ ዝናብ ለጠል ዘመር የበዘሩባትን አታበቅል፣ ሰማይ ዝናብ በረከቱን አይሰጥ፣ ሰማይ የተዘጋበት ዘመን ነበር አይደል? እና ኤልያስ በአንድ ወቅት ሄዶ እባክሽ የሚበላ ምግብ አለሽ ያላት ሴት የለችም እ አለች። ምንም የለኝም፣ ግን አንዲት ትንሽ ነገር አለች፣ እሷን እኔም ልጄም አንተም እንብላትና እንሙት ያለችበት ጊዜ አለ። በኋላ ነቢዩ ኤልያስ ከቤቷ ቆይቶ ሲሄድ ልጇ ሞቶባት፣ ምን ነው ነቢየ እግዚአብሔር ምን አደረግሁ ልጄ ሞተ ብላ አላለቀሰችም? ያኮ ዮናስ ነው። ዮናስ ነው የዚያች መበለት ልጅ፣ የዚያች ምስኪን ድሃ ልጅ። ያ ነቢየ እግዚአብሔር የባረከው ቤትና ከሞት ሂዶ ተነስ ብሎ ያዳነው በሕፃንነቱ ሞትን ቀምሶ ነቢዩ አድኖታል። ሀብተ ነቢያት ያደረበት ያን ጊዜ ነው። የነቢዩ ኤልያስ በረከት እጥፍ ሆኖ ያደረበት እኮ በልጅነቱ ከሞት አንስቶ ባርኮ ሀብተ ትንቢት እንዲያድርበት ባርኮታል። ያን ጊዜ ቀመሰው ሞትን። አንደኛ። ሁለተኛ ዛሬም ሞት ተወስኖበት ባህር ውስጥ ሲጣል ሁለተኛ ሞቱ ነው። ሶስተኛው ነፍሱ ከስጋው የምትለይበት የመጨረሻው ሞት ነው። ዮናስ ሶስት ጊዜ የሞተው ይሄ ነው። ወሞተ ዮናስ ሰለስተ ጊዜያተ። ቀዳሚ አመ አንሥኦ ኤልያስ በሰራፕታ፣ ወካልእኒ አመ ውኅጦ ዓሣ አንበሪ፣ ወሣልስኒ ሞት ጠባያዊ እንተ ይእቲ ተፈልጦተ ነፍስ እምሥጋ። ሶስቱን ሞት ቀመሰ። ሁለቱን ነው ዓሣ አንበሪ ዋጠው። ዮናስ በሰዎች ዘንድ የለም፣ በእግዚአብሔር ዘንድ ግን አለ። በማን ዘንድ የለም? ሞተ፣ በቃ ተጣለ እኮ ዮናስ ሞተ፣ የለም እኮ አሁን በእነሱ ዘንድ። ባህሩ ጸጥ አለ። ጸጥ። ማን? ዮናስ ወደ ባህር ተጥሏል። ይህንን ቅዱሳት መጻሕፍት በጣም የሚገርመው ባህሩ ጸጥ አለ የሚለውን ቃል እንዲህ በማለት ይናገራል። ዮናስን በባህር ውስጥ ጥለው በቃ እፎይ ይህን ክፉ አውጥተን ጥለነዋል ብለው፣ እግዚአብሔር ግን ድንቅ ጥበቡን ስራ እየሰራ ነበር። በሰዎች ዘንድ የሌላችሁ ስንት ሰዎች አላችሁ? በሰዎች ዘንድ የሌላችሁ በእግዚአብሔር ዘንድ ግን ያላችሁ የሉ።
የተባላችሁ ዋጋ የለውም፣ በቃ ዋጋ የለውም፣ እሷ ዋጋ የላትም። ሰርታችሁ ነግዳችሁ አትርፋችሁ መልሳችሁ ደግሞ ባዶ ሆናችሁ የለውም እኮ ስትሉ እግዚአብሔር እንደገና አሃዱ አንድ ብሎ ስራችሁን የጀመረው። ታማችሁ በአልጋ ቁራኛ በሕመም ዳኛ ጭንቅ ቦታ ላይ ሆናችሁ አይድንም ተብላችሁ እግዚአብሔር ሕይወትን ቀጥሎ አንድ ብሎ እንደገና ይጀምርላችሁ። በትዳራችሁ በጉዟችሁ ፈተናዎች ከባድ ሆነውባችሁ ግን እግዚአብሔር እንደገና በሰዎች ዘንድ የሉም ስትባሉ ጉዞ የቀጠላችሁ ምን ያህል ናችሁ? ምን ያህሎች ነን? የለም ዮናስ ተባለ። የተጣለው ዓርብ ነው። በሰርክ 9 ሰዓት ጀምሮ በባህር ውስጥ እግዚአብሔር ግን በሰማይም በአየር ላይ መንገድ አለው። በደመናም ውስጥ መንገድ አለው። በቀላያትም መንገድ አለው። በባህርም ውስጥ መንገድ አለው። በጭንቅም ውስጥ እግዚአብሔር መንገድ አለው። አይቻልም ያልነውን ሁሉ ቦታ ማሳለፍ ይችላል። ሰው የሆነ እንደሆነ በዚህ ያስሄዳል፣ በዚህ አያስሄድም ሊል ይችላል ሰው። እግዚአብሔር ግን መንገድ አለው፣ በሁሉ ይችላል እግዚአብሔር። በሰዎች ዘንድ የለም፣ እግዚአብሔር ግን ለዮናስ አሳ አንበሪውን ያንን ምን አደረገው? መቃብር ሳጥን። ዮናስ ለዚህ አይደል መጽሐፍ መቃብር የሐውር ወምውት ይትናገር፣ ተንቀሳቃሽ መቃብር ተናጋሪ አስከሬን ይለዋል። የሚጓዝ መቃብር አለ። የሚጓዝ መቃብር አለ እንዴ? የሚጓዝ ሳጥን አለ? መንገደኛው ሳጥን የሚጓዘው ሳጥን ማን ነው? አሳ አንበሪው። የማን ሳጥን ነው? የዮናስ። ተናጋሪ ነው፣ ግን የሞተ ነው። ሞቷል እንዳንል ሕያው ነው፣ ሕያው ነው እንዳንል ሞቷል። በዓለም ነው ያለ እንዳንል በመቃብር ነው፣ በመቃብር ነው እንዳንል ደግሞ አሁንም ደግሞ ይናገራል፣ ያመሰግናል። እና መጽሐፍ ምን አለው? ተናጋሪው ሙት ተንቀሳቃሹ አስከሬን። ይኸው ማን ነው? ተንቀሳቃሹ መቃብር፣ ተናጋሪው ሙት። ተንቀሳቃሹ ሳጥን አሳ አንበሪው ነው። ተናጋሪው ሙት ዮናስ ነው ይላል። ዮናስ ነው። ለዚህ ነው በዚህ መንገድ ይጓዛል፣ ግን ሞቷል። ያመሰግናል፣ ግን ሕያው ነው። ለምን? ኦርቶዶክሳውያን በመከራም ውስጥ ሆነን በፈተናም ውስጥ ሆነን በሞትም ሆነን በመቃብርም ሆነን ሕያውነታችን መናገሩ ነው መጽሐፍ። በመቃብር ሆኖ ሕያውነት አለ። ሕያዋን ፍጥረታት ናችሁ። ያውም መጽሐፍ ዮናስ የሚመስል ክርስቶስን ነው ነው የሚለው። በምን ምክንያት? ዮናስ እስመ ዮናስ ምሳሌ ሞቱ ለእግዚእነ፣ ዮናስ ክርስቶስን ይመስላል። ወለእመ ይዋእ ዮናስ ውስተ ባሕር እምይውኅጦ ዓሣ አንበሪ፣ ዮናስ ወደ ባህሩ ባይጣል አሳ አንበሪ ባይውጠው 3 ቀን 3 መዓልት 3 ሌሊት በአሳ አንበሪ ሆድ ዓርብ፣ ቅዳሜ፣ እሁድ ባይቆይ ኖሮ የነነዌ ሰዎች ባልዳኑም ነበረ ይላል። 3 መዓልት 3 ሌሊት በከርሰ መቃብር ክርስቶስ አድሮ ባይነሳ ኖሮ ዓለም በባሕረ ኃጢአት ተውጦ በኖረ ነበረ። ዮናስ 3 መዓልት 3 ሌሊት አድሮ ከተነሳ በኋላ ነነዌ ያንን መከራዋን እንዲቀልላት አድርጓል። 3 መዓልት 3 ሌሊት ክርስቶስ በመቃብር አድሮ መቃብርን መቃብር ክፈቱልኝ፣ ድንጋዩን አንሱልኝ ሳይል ተነስቶ ባህረ ኃጢአቱን 5500 ዘመን የነበረው መከራ ጸጥ አድርጎታል። ያን መከራ፣ ያን መከራ። ስለዚህ ሕያውነቱ በመቃብር ክርስቶስን ሞተ ብንለው ሞተ በሥጋ ወሐይወ በመንፈስ፣ ሙት ነው፣ ግን ሕያው ነው። ክርስቶስ በመቃብር አለ፣ ግን ሕያው ነው። በሲኦል ያሉ ነፍሳትን እያስተማረ ነው፣ እያወጣ ነው፣ እያዳነ ነው። ለጊዜው በመቃብር ነው። ዮናስ በመቃብር ነው ለጊዜው፣ ግን እያስተማረ ነው። ይህንን አደረገ። ወደ ማጠቃለያ ስመጣ ሰኞ ጠዋት በዚያች በነነዌ አካባቢ ወጣ ዮናስ። ትምህርቱን ጀመረ። እንዲህ አለ። ታላቂቷ የነነዌ ሀገር ንስሐ ካልገባችሁ ካልተመለሳችሁ እስከ 3 ቀን ትጠፋለች አለ። አንድ ጥቅስ ናት። አንድ ጥቅስ። ነነዌ በዚህ መንገድ አስተማረ። በጣም የሚገርመው የነነዌ ሰዎች በአምስት ነገር ይገርሙኛል። የመጀመሪያው አህዛብ ናቸው። ምንድን ናቸው አልኳችሁ? አህዛብ ናቸው። ሁለተኛ እለ አልቦሙ ሕግ እስመ ከደኖሙ ጽልመት፣ ሕግ የላቸውም። ከዚህ በፊት አህዛብ ናቸው፣ ሕገ እግዚአብሔር የላቸውም። ሶስተኛው ወኢያአምሩ ኦሪተ ሙሴ፣ ኦሪትን አያውቁም። የሙሴን ኦሪት እግዚአብሔር እየነገረው የተናገረውን የጻፈውን የሚያውቁት ነገር የላቸውም። በሕገ ልቡና የሚሆን በሕገ ኦሪት የሚሆን አያውቁትም። አራተኛ ወይሬዩ ነቢየ ግሙራ፣ ከዚህ በፊት መምህር የሚባል አስተማሪ የሚባል ነቢይ የሚባል ሰምተው አይተው አያውቁም። ከዮናስ በስተቀር የእግዚአብሔርን ቃል ሰምተው እንደ ዮናስ መምህር አይተው እንደ ቃለ እግዚአብሔር አንድ ጥቅስን በሕይወታቸው አያውቁ። መምህሩ ዮናስ ነው። ጥቅሱ አንድ ነው። የትምህርቱ ቀንም አንድ ቀን ነው። ያስተማራቸው አንድ ቀን ነው። ያስተማራቸው አንዲት ቃል ነው። ትምህርት የተማሩ አንድ ቀን ነው። በጣም የሚገርመው ግን በአንድ መምህር፣ በአንድ ጥቅስ፣ በአንድ ቀን ትምህርት ምን አደረጉ? እስቲ እዩት። በአንድ ጥቅስ፣ በአንድ ትምህርት፣ በአንድ መምህር የመጀመሪያው ዮናስን ሐሰተኛ አላሉትም። ምንድን ነው ይህ ሰው አላሉ። ምን እያለ ነው? አናውቀውም። ከዚህ በፊት ያልሰማነው አዲስ እንግዳ በከተማችን መጣ። ምን እያለ ነው አላሉ። ከንጉሱ እስከ ታች ድረስ እስካለው የሰው ልጅ፣ ከመሪው እስከ ተመሪው፣ ከሕፃኑ እስከ አዋቂው፣ ከእናቶች እስከ አባቶች ሁሉም በጣም የሚገርመው ፈርህዎ ለእግዚአብሔር፣ እግዚአብሔርን ፈሩ፣ ቃሉን ሰሙ፣ አመኑ። በጣም የሚገርመው ምን ነው ምዕመናን፣ 365 ቀን ሳይሆን እድሜ ልካችን አልተማርንም? የመምህራን አይነት አልተፈራረቁ? የጥቅስ አይነት መጻሕፍተ ብሉያቱ፣ መጻሕፍተ ሐዲሳቱ፣ መጻሕፍተ ሊቃውንቱ፣ ገድሉ፣ ድርሳኑ፣ ታምሩ፣ ጸበሉ፣ እምነቱ ድንቅ ነገር አላየንም? ለምን ይሆን የኛ ልብ የደነደነው? መምህር አይተው አያውቁም። ብዙ ቀን አልተማሩም። ብዙ አይነት ታምርም አላዩም። አንድ ቃል ነው የሰሙት። ምን ነው ተውት፣ ሌላውን እሺ፣ ሌላውን ተውት። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ቃል ስንት ቀን ሰምተነዋል? ስንት መምህራን አስተምረውታል? ስንት ቀን በቅዳሴው ተገኝተን አዳምጠነዋል? ምን ነው ልባችን ጨከነ? በቃ ለኃጢአት በጣም ቅርቦች ሆኑ። ለክፉ ነገር በጣም አንድ ቀን በእነሱ አንድ ቃል ሰምተው ለዘላለም የዳኑባት አንድ ቃል ነው የሰሙት። እስቲ አንድ ጥያቄ ልጠይቃችሁ። 365 ቀን ተምራችኋል፣ ተምረናል። በሕይወታችሁ ደግሞ በ365 ቀን በአንዲት ማይክሮ ሰከንድ ውስጥ አንድ ሰው ክፉ ቃል ተናግሯችኋል። ማትረሱት የቱ ነው? 365 ቀን በሕይወታችን ተምረናል። በ365 ቀን ግን አንዲት ማይክሮ ሰከንድ በማትሞላ ደቂቃ ውስጥ ትንሽ ሽርፍራፊ ውስጥ አንድ ሰው ክፉ ቃል ተናግሮናል። ማንረሳው የቱ ነው? የእግዚአብሔርን ቃል ነው? ክፉን ቃል የሰማነው አንድ ቃል ነው። የተናገረን አንድ ሰው ነው። የተናገረን አንዲት ቃል ናት።
ያውም አንዳንዱ ምን ብዬ አልረሳውም ይላል እ ምን ብዬ ጎበዝ ታውቁታላችሁ፣ ሞቼም አልረሳውም ይላል። ሞቼም አልረሳውም። ከዚያ ቀጥሎ አጥንቴም አይረሳው ይላል። ብትረሳው ባትረሳው ከሞት በኋላ ምን መብት አለ? ረሳ አልረሳ በስጋ በአጥንት ላይ ማተም ካልሆነ በስተቀር። በተቃራኒው እኛ ማንረሳው አንድ ሰው ተናግሮን አንድ ክፉ ቃልን ነው። የነነዌ ሰዎች በሕይወታቸው ማይረሱት አንድ ቃል ያስተማራቸው አንዷን ቃል የእግዚአብሔር ቃል ነው። ታዲያ እኒህ ሰዎች ወዲያውኑ አዋጅ አወጁ። በጣም የሚገርመው አዋጅ አወጁ። ከንጉሥ እስከ ሰራዊቱ፣ ከትልቁ እስከ ትንሹ ከላይ የሚነድ እሳት አለ። እሳት ሊዘንብ ነው። መቼም ከላይ እሳት ከዘነበ ከታች ውሃ አይጠበቅም። አይተን አይደል? አይተናል እኮ እግዚአብሔር ሲመጣ ብትሩን ሲያነሳ ምንም ቢሆን በእግዚአብሔር ላይ የተዘባበተች ዓለም አላያችኋትም? ቅርብ ቀን እግዚአብሔርን እንደ አንድ የሀገር መሪ ተመራጭ ገሌ በለጠ፣ ገሌ አነሰ፣ ገሌ ወደቀ ያሉ እግዚአብሔርን ፉክክር ውስጥ አስገብተው ትንሽ የአንዲት ክብሪት ምታል አንዲት ራስ ምታል እሳት ካነሳ እግዚአብሔር ማን ያቆመዋል? ማን? እግዚአብሔር የሌለም ያስመስለው ቸርነቱ ነው። የትዕግስቱ ብዛት የሌለ ያስመስለዋል። ዝም ሲል እኛንም ያያል ያያል ያያል። አንድ ቀን ብትሩን ካነሳ አያድርገውና እንዲያው እንዲህም አያደርግብንም እንጂ ቸር ነው እንጂ የምህረት ጎርፉ የምህረት ባህሩ ሰፊ ስለሆነ እንጂ እዚህ ሀገራችን ያለውን እሳት እንደ ውቅያኖስ እየገነፈለ ዓለም እንዲያዳርስ ቢያደርግ ማን ያቆመዋል? ግድብ፣ አጥር፣ ግንባታ ሊያቆመው አይችልም። ግን ቸር ነው እግዚአብሔር፣ ቸር ነው። ወዲያውኑ ሰሙት፣ ወዲያውኑ ንስሐ ገቡ። አይ እሳት ሊዘንብ ነው፣ ንስሐ እንግባ አሉ። እግዚአብሔር ብዙ ቀን አልደከሙም። ስንት ቀን ነው የደከሙት? 3 ቀን። አንድ መምህር አስተማራቸው፣ አንድ ቃል ሰሙ፣ አንድ ቀን ተማሩ፣ 3 ቀን ጾሙ፣ ግን ሰማቸው። ምን ነው እኛ ስንት ቀን ነው የምንጾመው? ነነዌን 3 ቀን፣ ሰባቱን አጽዋማት እያንዳንዱ ቀን ቁጠሩት። ታዲያ ምን ጾመው ጾም ከልባችን ጆሮአችንም ዓይናችንም እጃችንም ልባችንም ከቂም ከበቀል ርቆ ነው ምንጾመው? እንደ ነነዌ ሰዎች ብንጾምማ መች እግዚአብሔር 3 ቀን እንኳ አይጨርስብንም ነበር። ብዙ ቀን እንጾማለን። እግዚአብሔር በ3 ቀን ሰማቸው። የትምህርቴ ማጠቃለያ፣ እግዚአብሔር በ3 ቀን እንዴት ሰማቸው? ለምን? በ3 ቀን የነደደ እሳት፣ ከሰማይ የወረደ እሳት የዛፉን ጫፍ ጫፍ በልቶ እንዲመለስ ሆኖ ዮናስም የተናገረው ለካ ትክክል ነበረ። የእግዚአብሔር ምሕረትም ትክክል ነው። እግዚአብሔር መሐሪ መሆኑን ዮናስም ነቢየ እግዚአብሔር መሆኑን ለማስረዳት ሐሰተኛ እንዳይባል እሳት ወረደ፣ ጫፉን በልቶ ተመልሷል። ሰውን አልበላም፣ እንስሳትን አልበላም፣ ፍጥረታትን አልበላም። ታይቶ እንዲመለስ ግን አድርጓል። ለምን? የነቢዩ እውነተኛነት የእግዚአብሔር መሐሪነት እንዲታወቅ። እግዚአብሔር ለምን በ3 ቀን ሰማቸው? እንዴት ሰማቸው? ማጠቃለያ፣ አንደኛ ወሰበኩ ጾመ፣ ጾም አውጀዋል። እስቲ እኛም ኃያላኑም ደካማውም ብርቱም ጠንካራውም ገዳዩም ተገዳዩም ብዙ ነገር እንደሚያውጀው ሁሉ እስቲ ኦርቶዶክሳውያን ጾም እናውጅ፣ እንጹም የሚለው ቢታወጅ እንጹም። ቤተ ክርስቲያን ታውጃለች ከበየቀኑ፣ ግን እስቲ ስለ ሀገር እንጹም፣ ባህሩ ጸጥ ይበል። ስለታመሙት እንጹም፣ ምሕረት ያገኙ። ስለተራቡት እንጹም፣ የዕለት እንጀራ ይስጣቸው። ስለተቸገሩት እንጹም፣ ችግራቸውን ይፍታላቸው። ስለተጨነቁት እንጹም፣ ጭንቀታቸውን ያስወግድላቸው። ስለሞቱት እንጹም፣ በአጸደ ሥጋ በአጸደ ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያኑራቸው።
ስለ ሁሉም ስለ ዓለም እስቲ እንጹም። ጾም አወጁ። አንደኛ። ሁለተኛ ወለብሱ ሰቀ ንኡሶሙ ወዐቢዮሙ። ጾም ማወጆች አይደለም፣ ምንጣፍ ነው የለበሱት። ስንጾም ከሚሞቀው ከሚያምረው ውድ ከሆነው ምኝታ ወረድ ብለን እንተኛ እስቲ ትንሽ ቀን። እስቲ ወረድ ብለን ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ሰው ልጆች፣ ስለ ዓለም እስቲ እንዲያው ከምንጣፍ ካልጋ ወርጄ ልጹም ብለን እንናገር። ሁለተኛው የነሱ ነው። ሶስተኛ ወአእተቱ አልባሲሆሙ ወነበሩ ውስተ ሐመድ፣ ልብሳቸውን ትተው አመድ ነስንሰው ንስሐ ገቡ። ፍጹም ንስሐ ነው የገቡት። እስቲ ይብቃኝ፣ ቢያንስ ጾም ነው ሰሞኑን፣ እስቲ እንዲያው ከክፉ ስራዬ ልራቅ ይብቃኝ እንበል። እንደዚያ ብለው ነው የሰማቸው። አራተኛ ወኀደጉ ኩሎ እከየ ምግባሮሙ፣ ክፉ ስራቸውን ትተው ነው የጾሙ። ምን ክፉ ስራ ነበራቸው? ቅሚያ፣ ስርቆት፣ ዝሙት፣ ክፋት ነበረባቸው። ክፉ ስራቸውን ተዋል። እስቲ ክፉ ስራችንን ትተን እንጾም። እንጾማለን፣ ግን ክፉ ስራችን አልተውንም። እንጾማለን፣ ጠባያችን አልተለወጠም። እንጾማለን፣ መጣላታችን፣ ቂም በቀላችንን፣ ክፋታችንን አልተውነውም። የመጨረሻው እንዴት ካልነ ወዐመፃ ዘውስተ እደዊሆሙ፣ በእጃቸው የሚሰሩት ጣዖት ነበረ፣ እሱን አቆሙ። በቃ እግዚአብሔር አምላክ የሆነን አሉ። በእጃቸው የሚሰሩት ጣዖት ስለነበራቸው እስቲ ጣዖቱ ከቤታችን፣ ከልባችን፣ ከእጃችን እናውጣው። ጣዖት የለም በቤታችሁ? የዘረኝነት ጣዖት የለም? የክፋት ጣዖት የለም? የቂም በቀል ጣዖት የለም? የሐሰት ጣዖት የለም? ድሃ የመበደል ፍርድ የማንጋደድ ጣዖት የለም? በየስራችን፣ በየስራ ዘርፋችን፣ በእጃችን፣ በልባችን፣ በዓይናችን፣ በእግራችን፣ በሐሳባችን ያለው ክፉ ጣዖት አውጥተን ጣለው። እግዚአብሔር ይሰማናል። እንዲህ የሆነ እንደሆን ይህን በማድረጋቸው ባህሩም ጸጥ አለ፣ እሳቱም ቆመ። እስቲ ጾማችንን በዓላማ እንጹም ምእመናን፣ ባህሩ ጸጥ እንዲል የመከራ የደስታ ነገር እንድንሰማ፣ ሰላምን እንድንሰማ፣ ፍቅርን እንድንሰማ፣ አንድነትን እንድንሰማ። የሰው ልጅ በሰላም ወጥቶ ገባ። አሁን እኮ የትም ይሁን 24 ሰዓት ቢጓዝ ችግር የለም የሚባልበትን ዘመን እንይ እስቲ። እስቲ ይህንን እንናይ፣ እንጹም ከልባችን። ማጠቃለያዬ ጾሙን ጹሙ፣ እንጹም፣ ስጋውን እንብላ፣ ደሙን እንጠጣ። ወስኑ በሕይወታችሁ። ጾማችሁ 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 ከስጋው ደሙ የራቀ ሕይወት አይኑራችሁ። በቃ ከኃጢአት እስከ ዘላለም ንጹሐን ሆኑ። ንጹሕ ምን ሆነው ንስሐ በገባን ቁጥር ነው። ንስሐ እንግባ፣ እንወስን ለስጋው ደሙ። ጊዜ አንስጠው፣ ሰዓት አንስጠው፣ ገደብ አንስጠው። ገና ነኝ አትበሉ። ባህር ሲመጣ ግድ ንስሐ ለመግባት እንደ ኮሮና እግዚአብሔር መቅሰፍት ማምጣት አለበት? ያን ጊዜ ነው ንስሐ አባት የሌለው ንስሐ አባት መያዝ የጀመረው፣ ንስሐ ያልገባው ንስሐ መግባት፣ ስጋው ደግሞ ያልተቀበለው አለ ነገ ማደር የምንሆነው ቄው ስጋውን ልብላ ደግሞ ልጠጣ የሚሉ ብዙዎቹ ነበሩ። ሕመሙን እግዚአብሔር ጸጥ ሲያደርገው ደግሞ ዝም አለ። መከራ ሲመጣ እንዲህ ከማለታችን በፊት ንስሐ እንግባ፣ ስጋውን እንብላ፣ ደሙን እንጠጣ። በጾሙ አንደበታችን ይጹም፣ ልባችን ይጹም፣ ሐሳባችን ይጹም፣ ዓይናችን ይጹም፣ ጆሮአችን ይጹም ከክፉ ነገር። ይህ የሆነ እንደሆነ በሀገራችን፣ በዓለማችን፣ በየትኛውም ቦታ በሰው ልጆች ሕይወት መርከቢቷን የሚያናውጸው ባህር ጸጥ ይላል። ባህሩ ጸጥ እንዲል ምን እናድርግ? እንጹም፣ እንጸልይ፣ ንስሐ።